ባል ተብሎ ኢቢኤስ ላይ ቀርቦ የመጣበት ጣጣ ነው። ከዛ ውጭ ግን እያገዛት ለምታሳድጋቸው ሁለት ህፃናቶችም አስቤዛ ቤቷ ድረስ ሄዶ በመስጠት እሷንም በማስጠጋት ወደ ሚዲያው መታ እንድትታገዝ አሁንም ድረስ እየተባበረ ብዙ document ኦችን እየላክልን የሚያግዝ ወንድም ነው። ቴዲ ንጹህ ልጅ ነው። በዩቲዩብ ባሉ process ኦች ግን ብዙ ጥያቄ አለ። ዩቲዩብ manage የሚያደርግላት ሌላ ሰው ነው። Manage ለሚያደርግላት በወር 50 ሺህ ብር ነው የምትከፍለው። ግን የከፈለችው ብር የለም እስካሁን፣ የተወሰነ 20 ሺህ ብር፣ 30 ሺህ ብር፣ ስምምነታቸው ግን እንደዛ ነው። 50 ሺህ ብር በወር manage እንዲያደርግላት ትከፍል ነበር። እንደዚሁም ሆቴሏንም በአንድ ላይ manage እንዲያደርግ 40 ሺህ ብር ትከፍላለች። አልባሌ ወጪዎች የሀገር ናቸው። በቃ ይሄ ደግሞ ከእውቀት ማነስ የመጣ ነው። ስሟ ከፍ ያለ፣ ስራዋ ጥንካሬዋ ከፍ እንዳለ ሁሉ ወጪ መቆጣጠር፣ handling፣ business እንዴት run ይደረጋል የሚባለው ነገር ከእውቀት ማነስ ዋጋ አስከፍሏታል። የእውቀት ማነስ ትልቁ ችግሯ ነው። ምግብ ትሰራለች፣ እንደ ሀገር ነው የምታበላው። ግን ያበላችውን ነገር መሰብሰብና ትክክለኛ price ኡን የማግኘት እንትን የላትም። So ስለዚህ ቴዲሻን ዛሬ ይቅርታ እንጠይቀዋለን። እኛም ወንድማችን ሲያግዝ የነበረ ነው። 10 ሰዓት ላይ እገባለሁ ማለት ነው። ሁላችሁም 10 ሰዓት ላይ ነው። እሷም ትመጣለች። የሆነችውን ነገር እንግዲህ የምትጠይቁንን ነገር በአግባቡ እንመልስላችኋለን። Frame ማስያዝ ስለማትችል ነው። ቲጂ በባህሪዋ ቁጡ ነች፣ sensitive ነች፣ ነገሮችን እንትን ትላለች። ስለዚህ።